ዛሬ ከብሔራዊ ባንክ በተሰማው ዜና አንድ የአሜሪካ ዶላር አማካይ የምንዛሬ ዋጋ 135 ብር ከ62 ሳንቲም መሆኑ ይፋ ተደርጓል። የናይል ተፋሰስ አባል ሀገራት ሚኒስትሮች ወይም Nile Basin Initiative የግብጽ ህዳሴ ግድብ እንዳትጎበኙ ጥያቄ ውድቅ አድርገዋል ሲል መስኖና ኤነርጂ ሚኒስቴር መግለጹን እናያለን። በአፋር ክልል አዋሽ ከተማ ነዳጅ በጫኑ በተለምዶ ቦቴ ብለናቸው የምንጠራቸው ተሽከርካሪዎች ላይ ከፍተኛ የሆነ የእሳት አደጋ መከሰቱን የአዋሽ ከተማ አስተዳደር አቶ አብዶ አሊ ለመገናኛ ብዙኃን ተናገሩ። ማንቸስተር ዩናይትድ ክሪስቶፈር ቢብልን የክለቡ ቋሚ የምልመላ ዳይሬክተር አድርጎ መሾማቸውን እናያለን። ሰላም፣ እንደምን ቆያችሁ ውድ የበረከት ቲዩብ ቻናል ተከታዮች፣ ዛሬ ደግሞ ለብ ለብ የተሰኘውን አዲስ ዝግጅት ይዤላችሁ መጥቻለሁ። ከላይ የተጠቀሱትንና ሌሎች ያልተሰሙ መረጃዎችን አሰናድቼ መጥቻለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe እያደረጋችሁ፣ በተጨማሪም ያላችሁን ሀሳብና አስተያየት በ comment box ላይ እንድታስቀምጡ፣ እንዲሁም ይህንን ዝግጅት ከወደዳችሁ like እና share እንድታደርጉ እጠይቃለሁ። ዛሬ ከብሔራዊ ባንክ በተሰማው ዜና አንድ የአሜሪካ ዶላር አማካይ ምንዛሬ ዋጋ 135 ብር ከ62 እንዲሆን መደንገጉን ሰምተናል። ይህም ድንጋጌ ይፋ የሆነው ባንኩ ዛሬ ባካሄደው የውጭ ምንዛሬ ጨረታ ሲሆን፣ ባንኩ አስፈላጊ ሆኖ ሲገኝ ከዋጋ እና ከውጭ ምንዛሬ መረጋጋት ጋር በሚስማማ መልኩ ተጨማሪ ጨረታዎችን እንደሚያካሂድ አስታውቋል። ባንኩ እንዳስታወቀው ይህ የውጭ ምንዛሬ ጨረታ የገንዘብ ገበያውን ለማረጋጋት፣ የውጭ ምንዛሬ ጥገኝነትን ለማሻሻል ለሚደረገው ጥረት አካል መሆኑን ጠቁሟል። ማክሮ ኢኮኖሚ ማሻሻያ መተግበር ከጀመረ ከባለፈው ሐምሌ 22 ቀን 2016 ዓ.ም አንስቶ የአሁኑ የውጭ ምንዛሬ ሽያጭ ጨረታ ለሁለተኛ ጊዜ መደረጉ ይታወቃል። በዚህም በመጀመሪያ ዙር የውጭ ምንዛሬ ጨረታ የአንድ ዶላር ዋጋ በ170 ብር ከ90 ሳንቲም መሸጡን እና 27 ባንኮች በዛ ጨረታ ተሳታፊ መሆናቸው ተገልጾ ነበር። የናይል ተፋሰስ አባል ሀገራት ሚኒስቴሮች ወይም Nile Basin Initiative የግብጽ የህዳሴ ግድብ እንዳትጎበኙ ጥያቄን ውድቅ አድርጓል ሲል መስኖና ኤነርጂ ሚኒስቴር ገልጿል። በግብጽ በኩል ይህ ጉብኝት እንዳይሳካ በደብዳቤ እስከ መጠየቅ የደረሰ ተደጋጋሚ ጥረቶች እየተደረጉ ቢቆዩም ይህ ጥረቱ ተቀባይነት አላገኘም ሲል የውሃና ኤነርጂ ሚኒስቴር አስታውቋል። ኢትዮጵያ ናይል ተፋሰስ ሀገራት የህዳሴ ግድቡን እንዲጎበኙ አስቀድማ ለአባል ሀገራቱ ማሳወቋ አይዘነጋም። ይህንን ተከትሎ ግብጽ ለአባል ሀገራቱ ገለልተኛ አቋም እንዲያራምዱ እና ግድቡን እንዳይጎበኙ ደብዳቤ ጽፋ እንደነበረ የውሃ እና ኤነርጂ ሚኒስቴር ዶክተር ሀብታሙ ኢተፋ አስታውቀዋል። አባል ሀገራቱ የግብፅን እንዳትጎበኙ ጥያቄ ውድቅ ማድረጋቸው ለኢትዮጵያ ትልቅ ስኬት ነው። በሌላ መረጃ በአፋር ክልል አዋሽ ከተማ ነዳጅ በጫኑ በተለምዶ ቦቴ ብለናቸው በምንጠራቸው ተሽከርካሪዎች ላይ ከፍተኛ የሆነ የእሳት አደጋ መከሰቱን የአዋሽ ከተማ አስተዳደር አቶ አብዶ አሊ ለመገናኛ ብዙኃን ተናገሩ። አስተዳደሩ አክለውም እሳቱ አካባቢው ላይ ወዳሉ ቤቶች እንዳይዛመት ርብርብ እየተደረገ መሆኑን ገልጸዋል። እሳቱን ለማጥፋት ከከተማው ሕዝብ፣ ከመርቲ ስኳር ፋብሪካ እና ሌሎች አካላት ጋር በመቀናጀት ጥረት እየተደረገ መሆኑን ለኢትዮጵያ ቴሌቪዥን ተናግረዋል። ወደ ስፖርታዊ መረጃዎች ስንሻገር ማንቸስተር ዩናይትድ ክሪስቶፈር ቢብልን የክለቡ ቋሚ የምልመላ ዳይሬክተር አድርጎ መሾማቸው እየተነገረ ይገኛል። ይህ ጀርመናዊ በቅርቡ በአጭር ጊዜ ውል ክለቡን የተቀላቀለ መሆኑ ይታወሳል። እናም በአሁኑ ሰዓት የረጅም ጊዜ ውል መፈረማቸው ሲገለጽ በአዲሱ ውላቸው የደሞዝ ቅናሽ እንደተደረገ አትሌቲክ አስነብቧል። ክቡራን የቻናሌ ቤተሰቦች፣ የዛሬ ለብለብ ጥንቅሬ ይህንን ይመስል ነበር። ዝግጅቱ ከተመቻችሁ like እያደረጋችሁ እንዲሁም ቻናሉን subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ።